ክፍል 27፣ ምዕራፍ 9፣ በማዕሚዶ በረሃ በክፍለ ጦር አዛዥነት። መልሶ መቋቋም፣ መከላከልና አስከፊው የበረሃ ኑሮ። ከላይ የገለጽኩት ማፈግፈግ ፍጹም ያልተጠበቀ ስለነበረ ደርግና የመከላከያ ከፍተኛ ኃላፊዎችን በአጠቃላይም ጦሩን ቢያሸብርም አንድ ተዋጊ ሰራዊት ሁል ጊዜ ባለድል መሆን ስለማይችል እንደገና መልሶ ተቋቁሞና ጠላትን መክቶ ማቆም ከወታደራዊ የተግባርና የአመራር መመሪያዎች አንዱ በመሆኑ የእኛም ጦር ከደረሰበት ውድቀት እንዲያገግም አፋቤት አካባቢ ብዙ ጥረቶች ተደርገዋል። አዲስ አበባና አስመራ የሚገኙ የመከላከያና የደርግ ባለሥልጣናት አፋቤት ላይ ጊዜያዊ መምሪያ አቋቁመው ተተኪ ጦርና የጎደለ ድርጅት በአስቸኳይ ከአስመራና ከአዲስ አበባ እንዲመጣ ግፊት አድርገዋል። ለቅስቀሳ የተላኩ ወታደራዊ ካድሬዎች ሊቀመንበር መንግስቱ ለጦሩ ያስተላለፉትን መልእክት በየግንባሩ ለጦሩ በማሰማት ጦሩ ከደረሰበት የመንፈስ ውድቀት እንዲያንሰራራ በወታደራዊ የሙዚቃ ኪነቶች ድጋፍ ጭምር ሰፊ ቅስቀሳን አድርገዋል። ከጥቂት ቀናት በኋላም በሌላ ግንባር ለሚገኙ መኮንኖችም ጭምር የጀነራልነት ማዕረግ ተሰጠ። በእኛ ግንባርና በዋናው መምሪያ አስመራና እንዲሁም በመከላከያ ሚኒስቴር ደረጃ የአዛዥ ምደባ በአዲስ መልክ ተደረገ። በዚህም መሠረት የግንባሩ አዛዥ የነበሩት ብርጋዴር ጀነራል አስራት ብሩ የሁለተኛ አብዮታዊ ሰራዊት ዋና አዛዥ፣ በሌተናል ጀነራል ተስፋዬ ገብረ ኪዳን ይመራ የነበረው የአስመራ የአብዮታዊ ዘመቻ ቀዳሚ መምሪያ ወደ አዲስ አበባ ተመልሶ ጀነራል ተስፋዬም የመከላከያ ሚኒስትር፣ በመከላከሉ ውጊያ ከ69 ዓመተ ምህረት ጀምሮ የኤርትራ ጦር አዛዥ የነበሩት ብርጋዴር ጀነራል መርዕድ ንጉሴ የጦር ኃይሎች ጠቅላይ ኤታማዦር ሹም፣ የአብዮታዊ ዘመቻ ጠቅላይ መምሪያ ወይም የደርግ ዘመቻ ኃላፊ የነበረው ብርጋዴር ጀነራል ገብረ ክርስቶስ ቡሊ የመከላከያ ዘመቻ ኃላፊ፣ በምስራቅ ከሶማሊያ ጋር በተደረገው ውጊያ ዘመቻውን የመራውና በጀግንነት የተሸለመው ብርጋዴር ጀነራል መስፍን ገብረቃል ወደ ሰሜን ተዛውሮ የሁለተኛ አብዮታዊ ሰራዊት ምክትል አዛዥ ሆኖ ተሾመ። በእኛ በአፋቤት ግንባር ብርጋዴር ጀነራል ቁምላቸው ደጀኔ ከኮሎኔልነት ብርጋዴር ጀነራል ሆኖ በጀነራል አስራት ብሩ ምትክ የ608ኛ ግብረ ኃይል ዋና አዛዥ፣ ኮሎኔል አብዱላሂ ዑመር ከሦስተኛ ክፍለ ጦር አዛዥነት የ608ኛ ኮር ምክትል አዛዥ፣ ኮሎኔል ውበቱ ጸጋዬ የ608ኛ ግብረ ኃይል ዘመቻ መኮንን የሦስተኛ ክፍለ ጦር አዛዥ፣ የዚህ ጽሑፍ አቅራቢ ብርጋዴር ጀነራል ኃይሉ በረዋቅ ከ17ኛ ክፍለ ጦር ምክትል አዛዥነት የክፍለ ጦሩ አዛዥ ሆነን ተመደብን። ለክፍለ ጦራችን አዲስ የግዳጅ ቀጠናም ተከፍሎ ተሰጠን። ዋና ግዳጃችንም ወደፊት በበላይ መመሪያ ዕቅድ ጦር ተዘጋጅቶና ተደራጅቶ በሻዕቢያ ተጽዕኖ የተለቀቀውን መሬት መልሶ እስኪያዝና አገሪቷን ከሱዳን የሚያዋስነው ሰሜናዊ ዳር ድንበር ነፃ እስከሚደረግ ሻዕቢያን እንደገና አጥቅቶ ወደ ከረን ወይም ምጽዋና አስመራ እንዳይቃረብ ከአፋቤት እስከ መርሳ ጉልብብ የቀይ ባህር ጠርዝ ድረስ ጠንካራ መከላከያ ወረዳ መስርቶ ማገድ ወይም መከላከል ነበረ። መከላከልና አስከፊው የበረሃ ኑሮ። ከላይ በተገለጠው ግዳጅ መሠረት በብርጋዴር ጀነራል ቁምላቸው በሚታዘዘው የ608ኛ ግብረ ኃይል ሦስተኛ ክፍለ ጦር አፋቤትን ጨምሮ በስተግራ፣ 17ኛ ክፍለ ጦር ከአፋቤት በስተቀኝ እስከ ባህሩ ጠርዝ መርሳ ጉልብብ ድረስ አሰልፎ የመከላከያ ወረዳ በስፋት መሠረተ። ከኛ በጣም ርቆ በኢትዮጵያ የሰሜን ወሰን ቃሮራ አካባቢ አልጌና ላይ በጀነራል አበራ አበበ የሚታዘዘው 605ኛ ግብረ ኃይል ይገኛል። ለአፋቤት ግንባር ቀለብና የድርጅት ድጋፍ ከአስመራ በከረን በኩል በኮንቮይ እየታጀበ አንዳንዴም በመርከብ እስከ መርሳ ጉልብብ ይቀርባል። አልጌና ለነበረው ሰራዊት ግን ሩቅ በመሆኑ እስከ መርሳ ተክላይ የባህር ኃይል መርከቦች በተወሰነ ጊዜ ያደርሱለት ነበረ። በእኔ የሚታዘዘው የ17ኛ ክፍለ ጦር የሰፈረበት መሬት የማዕሚዶ አካባቢ ከቀይ ባህር ጋር የተያያዘ በመሆኑ በቀን እስከ 45 ዲግሪ ሴንቲግሬድ የሚሞቅ አውሎ ንፋስ የበዛበት ፍጹም በረሃማ የሆነ በችግር ካልሆነ የሰው ልጅ የማይኖርበት ምድረ በዳ ነው። መልካቸው ቀላ ያለ ረሻይዳ የሚባሉ ዘላኖች እንዳየሩ ጠባይ ከቦታ ቦታ የሚዘዋወሩና ወደ አረብ አገር ቀይ ባህርን አቋርጠው በጀልባ የሚመላለሱ የዘላን ኮንትሮባንድ ነጋዴዎች አልፎ አልፎ ይታያሉ። ከእነርሱ ሌላ ዝር የሚል የለም። የእነሱም ንቅናቄ በሌሊት ወይም ፀሐይ ሲቀንስና መሸት ሲል ብቻ ነው። በአካባቢው ወራጅ ወንዝና ኩሬ ቀርቶ የበረሃ ጭራሮ እንኳን ቢፈለግ አይገኝም። በስተሰሜን ወደ ናቅፋ አቅጣጫ መሬቱ እያደገ ሄዶ ወደ ተራራነት ይለወጣል። ከዚያም በፊት በ71 ዓመተ ምህረት ከምጽዋ የተነሳው በ81 ዓመተ ምህረት መፈንቅለ መንግሥት ሙከራ ጊዜ በተገደለው በብርጋዴር ጀነራል ደሳለኝ አበበ የታዘዘው 10ኛ ክፍለ ጦር ረዥሙን የበረሃ ጉዞ ከምጽዋ በመነሳት ማዕሚዶን እንዲይዝ በተደረገበት ጊዜ ከፍተኛ የሰውና የንብረት ጉዳት ደርሶበታል። ሆኖም በወቅቱ 508ኛ ግብረ ኃይል ከከረን ተነስቶ አፋቤት ስለደረሰ ሻዕቢያ በሁለት አቅጣጫ ሊዋጋ ስላልቻለ ወደ ናቅፋ ፈገፈገ። እንደገና በ80 ዓመተ ምህረት አፋቤት በሻዕቢያ ሲያዝ ተለቀቀ። ቀጥሎም ይሄንኑ ወረዳ መልሶ ለመቆጣጠር በብርጋዴር ጀነራል ተመስገን ገመቹ በተመራው የአየር ወለድ ክፍለ ጦር መልሶ ለመያዝ ተሞከረ። በበረሃው አስከፊነትና ውሃ እጦት ጭምር ጦሩ ተፈታ። የክፍለ ጦሩ አዛዥ ብርጋዴር ጀነራል ተመስገን ገመቹን ጨምሮ የአየር ወለዱ ክፍለ ጦር ይህ ነው የማይባል መስዋዕትነት ከፈለ። በተለይ ስለ ጀነራል ተመስገን አሟሟት በሌላ ርዕስ ገልጸዋለሁ። በዚህ ወረዳ ከጠላት ይበልጥ የበረሃው ተጽዕኖ ስለሚበዛ በወታደሩ ኑሮና ግዳጅ አፈጻጸም በኩል ብዙ ፈተና አጋጥመውናል። የተወሰኑ ወታደሮች ንዳዱን መቋቋም አቅቷቸው አእምሯቸው ታውኮ አብደዋል። የታጠቁትን ጠብመንጃ አንስተው ከቁጥጥር ውጭ ሆነው አጠገባቸው የሚገኙ ጓደኞቻቸውን ረሽነዋል። ራሳቸውን በያዙት መሳሪያ ያጠፉም ብዙ ናቸው። በአንድ ወቅት ለፓትሮል የተላከ አንድ ጓድ ጦር ቀን በንዳዱ ምክንያት አልፎ አልፎ በሚገኝ ቁጥቋጦ ስር አርፈው ውለው ሌሊት እየተጓዙ ግዳጃቸውን ፈጽመው ሲመለሱ አንድ ወታደር መሄድ ያቅተዋል፣ ይዝለፈለፋል። በሱ ምክንያት ሌላውም ጦር ትተውት መምጣት የግድ መሪውን ስለሚያስጠይቅ ጉዟቸው ተገታ። የጓዱ መሪ የደከመውን ወታደር የሚጠብቅና አብሮ በዝግታ የሚጓዝ አንድ ወታደር መድቦለት ሌላውን ጦር ይዞ ወደፊት ቀጠለ። ጠባቂው የተቻለውን ቢያደርግም የደከመው ወታደር እየተዝለፈለፈ መሄድ ሳይችል ይቀራል። የደከመውን ወታደር በያዘው መሳሪያ ገሎ እሱ ከጓዱ ጋር ተቀላቀለ። ይህንኑ ለጓድ መሪው አመለከተ። ትጥቁን አስፈትቶት በእስር መልክ ወደ ጦር ሰፈር ተመለሱ። የጓድ መሪውም ሁኔታውን ለክፍል አለቃው አቀረበ። ገዳይም ወታደር በሰራዊቱ ደንብ መሠረት በጦር ሜዳ ሕግ ተቀጣ። ከላይ የገለጽኳቸውን ሁነቶች ያነሳኋቸው የበረሃው ንዳድ በግንባር በተሰለፈ ጦር ላይ የሚያስከትለውን የአካልና የመንፈስ ችግር ምን እንደሚመስል ከብዙ በጥቂቱ በእውነትና የድርጊት ምሳሌ ለማሳየት ፈልጌ ነው። ይህንን አስከፊ ኑሮ ለመቋቋም የጠላትን ማጥቃት ከመከላከል በተጨማሪ ሰራዊቱ በውሃ ጥምና በምግብ እጦት እንዳይፈታ መጠበቅ የአዛዦቹ ኃላፊነት ብዙ ነው። በየቀኑ ራቅ ካለ ቦታ በወታደራዊ ተሽከርካሪ ቦቴ የሚመጣው ውሃ ለሰራዊቱ በሰፈረበት ሁሉ መድረሱን መቆጣጠር አለበት። አንዳንድ ጊዜ ሰርገው በሚገቡ የሻዕቢያ አባላት በተጠመደ ፈንጂ ቦቴው ከነ ውሃው ይመታል። ችግሮቹ ተጽፎ የማያልቁና በርካታ ቢሆኑም በጣም ጥቂቶቹን ብቻ በምሳሌነት ለማቅረብ ሞክሬያለሁ። ችግሩን ለመቅረፍ በጦሩ መሐንዲሶች ለድርጅት አቅርቦት የተሽከርካሪ መንገዶች ካመቸ እስከ ተራራዎች አናት ለመስራት ይሞከራል። ብዙውን ጊዜ መድረስ አይቻልም። ጦሩ በየዕለቱ ተራ በተራ ከአናቱ እየወረደ ጥግ ድረስ በቦቴ ተሽከርካሪ የሚቀርብለትን ውሃ በጀሪካን ተቀብሎና ቀለቡን ጭምር ተሸክሞ ለ2ና 3 ሰዓት ተጉዞ ተራራው አናት ላይ ይደርሳል። ግማሹም ውሃ ፈሶ ወይም ተሸካሚው ራሱ ጠጥቶት ላይ ሲደርስ ይጋመሳል። ይህ የተከላካዩ ጦር የዕለት ተዕለት ሥራ ነበረ። በስተጀርባ የምንገኝ አዛዦችም ዋና ሥራችን ተራ በተራ በስፋት በመከላከያ ጉድጓድ የተዘረጋውን የእያንዳንዱን ብርጌድና በስሩ የሚገኙትን ሻለቆች የመከላከያ ወረዳ ወጥተን ወርደን መጎብኘት ነው። በተለያየ ቦታ አንድ ተራራ ጫፍ ለመድረስ እስከ 3 ሰዓት ይፈጃል። አለቃ ሲጎበኝ አጃቢና የመምሪያ መኮንኖች በተለይ ዘመቻና መረጃ አብረው የሚሄዱና የማይለያዩ ናቸው። አዛዥ ይቀድማል፣ ከጀርባ ተከታዩ ብዙ ነው። እሱ ደክሞት ከቆመ ሁሉም ይቆማል። መድከሙንም በሚያዛቸውና በተከታዮቹ እንዳይታወቅ ይጥራል። አንዳንዴም ሲቸገር ሲደክመው ምክንያት በመፍጠር የመሬት ገጾችን ቆም ብሎ እንደሚያጠና በማስመሰል ይቆማል። የተወጣው ተራራም ሲወረድም አስቸጋሪነቱ ተመሳሳይ ነው። ይህም ሆኖ ለወጣው ላብ ተተኪ ምግብ የለም። ያለው ኮቾሮና በቆርቆሮ የታሸገ በፋብሪካ የተመረተ አትክልት ወይም ስጋ ነው። ሰፈር ከሆነ ሻይ አፍልቶ መጠጣት ይቻላል። በዚህ ነጥብ አንድ ትውስታዬን እገልጻለሁ። በአንድ ወቅት በዚሁ በማይሚዶ ቀምጭዋ ግንባር ናቅፋ ከፊት ለፊት ከ40 ኪሎ ሜትር ርቀት ላይ ይገኛል። በእኔ ክፍለ ጦር ስር ከነበሩት ከብርጌድ አዛዡ ሌተናል ኮሎኔል ደሳለኝ ሽርካ በኋላም ብርጋዴር ጀነራል ጋር ያሳለፍነው ገጠመኝ ነው። ነገሩ እንዲህ ነው። ኮሎኔል ደሳለኝ የኮርስ ጓደኛዬ ነው። ማሚዶ እያለን ሰፈራችን ይራራቃል። በየዕለቱ የምንገናኘው በሬዲዮ ነው። ሲያስፈልግ በተሽከርካሪ እሱም ይመጣል፣ እኔም እሄዳለሁ። የእሱ ብርጌድ ይዞታው ግንባር በተራራ ጫፍ ላይ ስለሆነ ግንባሩን ለመጎብኘት አቅጄና እሱን ቀጥሬ ተራራው ስር ተገናኝተን ተያይዘን ወጣን። ዞረን ጎብኝተን ወርደን ማታ ወደ ሰፈራችን ተመለስን። በማግስቱ ኮሎኔል ደሳለኝ ታሞ ተኝቷል የሚል መልእክት ደረሰኝ። በሦስተኛው ቀን ልጠይቀው ብርጌዱ ሰፈር ሄድኩኝ። ተኝቶ ሲያቃስትም አገኘሁት። ምነው ኮሎኔል ደሳለኝ ምን ሆንክ? ምን ነካህ? በማለት ጠየቅኩኝ። ኃይሉ ካንተ ጋር ከትናንት ወዲያ ተራራ ወጥተን ተመልሼ እንደገባው ወደቅኩኝ። መነሳት አልቻልኩም፣ ደቅቄያለሁ ብሎ የሰጠኝ መልስ ሁልጊዜ የወጣነውንና የወረድነውን የሳህል ተራራና ብርጋዴር ጀነራል ደሳለኝ ትዝ ይሉኛል። ብርጋዴር ጀነራል ደሳለኝ በሰሜን ግንባር እኔም ከሄድኩ በኋላ ረዥም ዓመታት በአዛዥነት ከማገልገሉም በላይ ተርፎም ወደ አዲስ አበባ መከላከያ ሚኒስቴር መስሪያ ቤት ተዛውሮ መስራቱን አውቃለሁ። ሌላው የማስታውሰው አብረውን ያሉት የሶቪየት አማካሪዎቻችን ሁልጊዜ ተራራ ወጥተን ውለን ስንመለስ የምንመገበው ኮቾሮ ወይም ደረቅ ዳቦ፣ ሻይ ብቻ መሆኑን ያያሉ። በአንጻሩ እነሱ ከአስመራ ጥሬ ዕቃ በየሳምንቱ በሄሊኮፕተር እየመጣላቸው ጥሩ ምግብ ያገኛሉ፣ ይመገባሉ። የእኛን ሁኔታ አይተው በጣም ያዝኑልናል። አንዳንዴም እኔን የክፍለ ጦሩን አዛዥ ወደ ድንኳናቸው ጠርተው ይጋብዙኛል። ላስታውስ የፈለግኩት ግብዣውን ሳይሆን በአንድ ወቅት ያሉትን ነው። ይኸውም በእነሱና በእኛ ቋንቋ በመደበላለቅ ተራራ ተራራ ፓቶም ሻይ ያሉትን ነው። ተራራ ትወጣላችሁ ትወርዳላችሁ፣ ምግባችሁ ግን ሻይና ኮቾሮ ብቻ ነው ማለታቸው ነው። ጉዳዩን ላነሳ የፈለግኩት የነበረውን የተራራ መውጣትና መውረድ ትግሉንና በወቅቱ የነበረውን የምግባችንን ሁኔታ ለማሳየት ፈልጌ ነው። ይህ ብቻ አልነበረም። ሌት ተቀን ልብስና ጫማ ማውለቅ አይቻልም። ገላ መታጠብ አይታሰብም። እንኳን መታጠቢያ የሚጠጣውም ድፍርስ ወይም የጭሮሽ ውሃ የማይገኝበት ጊዜ አለ። የውሃ ቦቴ ይበላሻል ወይም ቦቴው በፈንጂ ይመታል። ችግሮቹ ብዙ ናቸው። እነዚህ መሠረታዊ ጉዳዮች ጥይትና ሌሎችንም ጨምሮ ሲታጡና ሲጓደል ከማንም በበለጠ አዛዡን ያስጨንቃል። እናት ልጇ ሲራቡና ሲጠሙ የሚደርስባት ሐዘንና ጭንቀት ያህል ነው። የባህሩ ጠርዝ መርሳ ጉልቡብ። ይህ የባህር በር በ1972 ዓመተ ምህረት በ17ኛ ክፍለ ጦር ስር በኮሎኔል በኋላም ብርጋዴር ጀነራል መስፍን አበበ አዛዥነት በ27ኛ ሜካናይዝድ ይጠበቅ ነበረ። የባህር ጠርዙ በወደብነት የተሠራ ባለመሆኑ የኮንትሮባንድ አመላላሾች ከሚጠቀሙበት ጀልባ በስተቀር ምንም አይነት ከመርከብ ተቀብሎ ወደ መሬት የሚያስተላልፍ ወይም መርከቦቹ ወደ መሬት እንዲጠጉ የሚያግዝ ሰው ሰራሽ መጠቀሚያ አልነበረውም። ወደ መሬት የሚጠጉ ጀልባዎች ብቻ ነበሩ። ለጦሩ ከምጽዋ በባህር ኃይል መርከብ ይላክ የነበረውን የብዙ ሺህ ሰራዊት ቀለብ ከመርከብ ወደ መሬት ለማራገፍ በጦሩ ላይ ብዙ ፈተናን አስከትሏል። የባህር ጠርዝ ጦር አዛዥ በጦሩና በበላዮቹ ተወዳጁ የፈረንሳይ ጦር አካዳሚ ምሩቁ ብርጋዴር ጀነራል መስፍን አበበ ጦሩን በማስተባበር የማራገፉ ተግባር ለማመቻቸት ያላደረገው ጥረት የለም። እኔም ከጠቅላይ ሰፈሬ ማዕሚዶ በግምት 50 ኪሎ ሜትር ወደሚርቀው መርሳ ጉልቡብ ፈንጂን ለመከላከል በብረት ለበስ መኪና አልፎ አልፎ በመመላለስ ስለ ቀለቡ አመጣጥና መራገፍ ደህንነት ተከታትያለሁ። በአንድ ወቅት እጓዝበት የነበረው ብረት ለበስ ተሽከርካሪ በፈንጅ ተመትቶ በፈንጂው ኃይል ተስፈንጥሬ መሬት ከመውደቄ ሌላ ምንም አይነት ቁስል አልደረሰብኝም። በአንጻሩም እኔ ማዕሚዶ እያለው አለቃዬ በወቅቱ የ508ኛ ግብረ ኃይል አዛዥ ብርጋዴር ጀነራል ቁምላቸው ደጀኔ በተመሳሳይ ብረት ለበስ ተሽከርካሪ ተሳፍሮ ከአፋቤት እኔ ወደማዘው ክፍለ ጦር ማዘዣ ጣቢያ ማዕሚዶ በሁለታችን መሃል 30 ኪሎ ሜትር ሲመጣ ወደ እኛ ሰፈር መዳረሻ ላይ በፈንጅ ተመትቶ ከፍተኛ ጉዳት ደርሶበታል። ወዲያውኑ እኔና የመምሪያ መኮንኖች መድረሱን በመጠባበቅ ላይ ስለነበርን የፈንጂውን ድምፅ ሰምተን በሬዲዮ ማረጋግጠን ቦታው ደርሰን የተጎዳውን ጀነራል ቁምላቸውን አንስተናል። በተከታይም ሄሊኮፕተር ከአስመራ ጠርተን ጀነራል ቁምላቸው ወዲያውኑ ወደ አስመራ ሆስፒታል እንዲበር አድርገናል። በተከታይም ለሕክምና ከአስመራ ወደ አዲስ አበባ ተልኳል። ስለዚህ ጉዳይ በዚያን ጊዜ የ17ኛ ክፍለ ጦር የዘመቻ ኃላፊ የነበረው ብርጋዴር ጀነራል ካሳዬ ጨመዳ የጦር ሜዳ ውሎች ከምስራቅ እስከ ሰሜን መጽሐፍ በገጽ 147 አደጋው በደረሰበት ጊዜ ጀነራል ቁምላቸውን ብቻውን ሄሊኮፕተር ጠርቶ ወደ አስመራ እንደላከው ገልጿል። ጀነራል ቁምላቸውም ከዚያን ጊዜ ጀምሮ ወደ እዙ አልተመለሰም። የግብረ ኃይሉ ምክትል አዛዥ የነበረው ሜጀር ጀነራል አብዱላሂ የሱፍ የ508ኛ ግብረ ኃይል እዝን ተረክቦ ለተወሰነ ጊዜ በጥብቅ አዛዥነት ከመራ በኋላ ጀነራል ረጋሳ ጅማ በዋና አዛዥነት ተመድበዋል። ወደ ጀመርኩት የመርሳ ጉልብብ የባህር ጠርዝ ሁኔታ ስመለስ በመርከብ ተጭኖ የሚመጣውን ቀለብ፣ ነዳጅና የተለያዩ ክብደት ያላቸው የጦር መገልገያ ዕቃዎችን ለማራገፍ ብዙ ጥረቶች ተደርገዋል። የጦሩ መሐንዲሶች ከአስመራ መጥተው በብረትና በእንጨት ርብራቦች ውሃና መሬቱን የሚያገናኙ ጊዜያዊ ድልድዮች ሰርተዋል። በእኛም ደረጃ ችግሩን ለመቋቋም ኦራል የሚሉት የራሽያ ሰራሽ የጦር ማመላለሻ ተሽከርካሪዎችን ወደ ባህር ውስጥ የኋሊት እየነዱ በተቻለ መጠን ገባ ብለው ወደ መርከብ እንዲጠጉ ተደርጓል። ሆኖም ይህ አሰራር መኪናዎቹ በባህሩ ጨዋማ ውሃ እየተበሉ ከፍተኛ ጉዳት እንዲደርስባቸው ስላደረገ ለረዥም ጊዜ ሊያገለግሉ የሚችሉትን ተሽከርካሪዎች በአጭር ጊዜ ውስጥ ከሥራ ውጪ ቢሆኑም በወቅቱ ግን ሌላ ምርጫ ስላልነበረ በየወሩ ወይም በ2 ወር አንድ ጊዜ የሚመጣልንን ቀለብ በዚህ መልኩ ማራገፉን ቀጥለን ነበረ። ከላይ እንደገለጽኩት በተራራ የተከበበው ሰበርባራ መሬትና ሸለቆ ለሻዕቢያ ደፈጣ አመች ቢሆንም በከፍተኛ የመንገድ ጥበቃና የኮንቮይ አጀባ ከከረን በተሽከርካሪ የሚቀርበው ሌላም አማራጭ የድርጅት አቅርቦት መንገድ ፈጽሞ አስተማማኝ ስላልነበረ የማዕሚዶን የባሕር ጠርዝ መጠቀም ግዴታችን ነበረ። ከኛ በስተ ሰሜን የሰሜኑ ወሰን አካባቢ አልጌና የሰፈረው የወገን ጦር ችግሩ ከኛ ጋር ተመሳሳይ ነበረ። ስለ አልጌና አካባቢ ይበልጥ ለመረዳትና በጦሩ ላይ ያስከተለውን ተጽዕኖ ለማወቅ ሻለቃ ማሞ ለማ የጦር ሜዳ ትዝታዬ መጽሐፍ በበለጠ መረዳት ይቻላል። በኢሰፓኮ ጉባኤ ተካፈልኩ። ደርግ ስልጣን በያዘ በመጀመሪያዎቹ ዓመታት የሕዝብ ድርጅት ጽሕፈት ቤትን በአዋጅ አቋቋመ። ይህም ልዩ ልዩ ምሁራን የተሰበሰቡበት ጽሕፈት ቤት በነደፈው መርሃ ግብር መሠረት ብቅ ብቅ ብለውና ተቋቁሞ የነበሩት ልዩ ልዩ የፖለቲካ ድርጅቶች በተለያዩ ምክንያቶች በደርግ ተጽዕኖና አስገዳጅነት ጭምር ፈረሱ። ብዙ የሀገሪቱን ወጣቶች ሕይወት የቀሰፈው የነጭና ቀይ ሽብር የተሰኘው የእርስ በርስ መገዳደል ቆመ። እንዲሁም ደርግ የሶማሌንም ወረራ በድል አድራጊነት ተወጣና የምስራቁ ድል በሰሜንም ይደገማል በሚለው መፈክሩ ሻዕቢያን ከአስመራ፣ ከምጽዋና ከሌሎችም ከተሞች ከበባ በተባበረ ማጥቃት ተገፍቶ ናቅፋና አልጌና ጥግ ደረሰና በእነዚህ ድሎች ለጊዜውም ቢሆን ተመቻችቶ ስልጣኑን አጠናከረ። በሁለት እግሩም ቆሞ ተወዳዳሪ ወይም ተቃዋሚ ፓርቲ የሌለው ብቸኛ የኢትዮጵያ ሰራተኛ ፓርቲን ኢሰፓን ለማቋቋም በሰኔ 1972 ዓመተ ምህረት ኢሰፓኮ የኢትዮጵያ ሰራተኞች ፓርቲ አደራጅ ኮሚሽንን ጉባኤ አካሄደ። የፖለቲካ ድርጅቶቹ እንዴት አንድ በአንድ እንደፈረሱና እንደከሰሙ፣ ብዙ ኢትዮጵያ ያፈራቻቸው ምሁራንና ወጣቶች ገና ሰርተው ሳይጠግቡ እንደተቀሰፉና በደርግ ጭምር እንዳለቁ በተለያዩ የአይን ምስክር በነበሩ፣ በወቅቱ ከነበረው አሰቃቂ ሞትና ሰቆቃ በተረፉ በውጭ ሀገር ደራሲያንና በደርግ መሪዎች ጭምር በዝርዝር ተጽፏልና እኔ ድርጊቱን የጠቀስኩት ከጀመርኩት ርዕስ ጋር ለማያያዝ ብቻ ነውና ወደ ተከታዩ ርዕስ ያልፋለሁ። ርዕሴ የሚያተኩረው በኢሰፓኮ ምስረታ በዓል አፈጻጸምና በጉባኤውም ላይ ስለተገኘው አድሮብኝ የነበረውን ስሜትና የታዘብኩትን ለመግለጽ ነው። በኢሰፓኮ ምስረታ ጉባኤ እስከ 3000 የሚደርሱ የልዩ ልዩ ድርጅቶች አባላት፣ የገበሬ፣ የወጣቶች፣ የሴቶችና ከየጦር ክፍሉ የወታደራዊ ተጠሪዎችና ተወካዮች ተካፋይ ሆነው ነበረ። ጉባኤውም አዲስ በተሠራው መሰብሰቢያ አዳራሽ በደመቀና በልዩ ዝግጅት የተካሄደ ነው። እኔም የግንባሩን ጦር ወክዬ በጉባኤው እንድገኝ ስለተጋበዝኩኝ የክፍለ ጦሩን የአዛዥነት ኃላፊነቴን ለምክትል አዛዡ በ1981 ዓመተ ምህረት በሽሬ ውጊያ አራተኛ ክፍለ ጦርን በአዛዥነት ሲመራ ለተሰዋው ለኮሎኔል ከበደ ብሩ ትቼ በተላከልን ሄሊኮፕተር እግረ መንገዱን ምጽዋ ደርሶ እንደኔው የተጋበዙትን የስድስተኛ ነበልባል ክፍለ ጦር አዛዥ የነበሩትን ብርጋዴር ጀነራል ብርሃኑ ደምሴን አንስቶ መሸት ሲል አስመራ ደረስን። ብርጋዴር ጀነራል ብርሃኑ ደምሴ የክብር ዘበኛ ሦስተኛ ኮርስ ምሩቅና የኮሪያ ዘማቾች በምስራቅ በሶማሊያ ወረራ ጊዜ በአዛዥነት ጦሩን የመሩ፣ በመጨረሻም የምድር ጦር ሰራዊት የአስተዳደር መምሪያ ኃላፊ የነበሩ፣ ከብዙ ውጊያ ተርፈው በተፈጥሮ ሕመም መሞታቸውን ሰምቻለሁ። አስመራ አውሮፕላን ማረፊያ ተዘጋጅቶ የጠበቀን ተሽከርካሪ በቀጥታ ኒያላ ሆቴል አደረሰን። ከተለያየ ግንባር አንደኛው በጉባኤው ላይ እንዲገኙ የተጋበዙት የሰራዊቱ ባልደረቦች ከኛ በፊት ደርሰው ቀድመው ቦታ ይዘዋል። የሚጠጣ ንጹሕ ውሃ እንኳን በሌለበት፣ በየቀኑ ጥይት ከሚጮሁበትና ውሎ ለማደር እንኳን ዋስትና በሌለበት ጭው ካለ በረሃ ለጊዜውም ቢሆን ተላቆ ከአንድ ሰዓት ባነሰ የበረራ ጊዜ እንደ ሰማይ የሚርቀውን ትልቁ ከተማ አስመራ ደርሶ ውብና ምርጥ በሆነ ከፍተኛ ሆቴል በድንገት መገኘት፣ የተከማቸውን እድፍና አቧራ ባኞ ውስጥ ገብቶ መታጠብ፣ ቀዝቃዛ ቢራ መጠጣት፣ በአማረ ጠረጴዛ ላይ ተቀምጦ ምርጥ ምግብ መመገብና ለረዥም ጊዜ የተለዩትን ጓደኛ ማግኘት ምን ያህል የማይታሰብ ድንገተኛ ለውጥና አስደሳች ሊሆን እንደሚችል ምናቡን ለአንባቢ ተዋዋለሁ።
በወቅቱ አስመራ የሚገኘው ሁለተኛ አብዮታዊ ሰራዊት አዛዥ ጀነራል አስራት ብሩ በወያኔ እስር ቤት አርፈዋል። የፖለቲካ ኃላፊው ብርጋዴር ጀነራል ደመቀ ፈንታ በኋላም የትግራይ ክፍለ ሀገር ወታደራዊ ኮሚሴሪያት ኃላፊና ምክትል አስተዳዳሪ፣ በመጨረሻው የደርግ ዘመን በኢሰፓ ጽሕፈት ቤት ምክትል መምሪያ ኃላፊ፣ በአሁኑ ጊዜ ግሪክ ሀገር በስደት ይገኛል። የክፍለ ሀገሩ ዋና አስተዳዳሪ ሻለቃ ዳዊት ወልደ ጊዮርጊስ አሁን በሕይወት በስደት የሚገኝ ነበሩ። በእነሱ አስተባባሪነት ከተወሰነ ቀናት የአስመራ ቆይታ በኋላ ከጦሩና ከኤርትራ ክፍለ ሀገር ሕዝብ የተውጣጣነው የኤርትራ የጉባኤው ልዑካን በአንድ አውሮፕላን ወደ አዲስ አበባ ተላክን። ከመሄዳችን በፊት ከተለያየ ግንባር የመጣነው ተወካዮች ቃኘው ጦር ሰፈር ይገኝ በነበረው በሁለተኛ አብዮታዊ ሰራዊት ጠቅላይ መምሪያ ተሰባስበን በአዛዡና በፖለቲካ ኃላፊው ገለጻ ተደርጎልናል። ስለ ጉዟችንም ልዩ ልዩ መመሪያ ተሰጥቶናል። ከግንባር ከመጡ ተጓዦቹ መሃል የአልጌናው 505ኛ ግብረ ኃይል አዛዥ ሜጀር ጀነራል አበራ አበበ በማዕረግ ቀደምትነቱ ከግንባር ለመጣነው መኮንኖች የሁላችንም መሪና አስተባባሪ ነበረ። እኔን ጨምሮ ወደ አዲስ አበባ ለጉባኤው የምንጓዘው የጦሩ አባሎች በጊዜያዊነት ከግንባር ተላቀን በጉባኤው ሰበብ ረፍት አግኝተን ለረዥም ዓመታት የተለየናቸውን ቤተሰቦቻችንን፣ ልጆቻችንን ለማየት ዕድል በማግኘታችን አዲስ አበባ ለመድረስ በጣም ጓጉተን ነበረ። ይህ ብቻ አልነበረም። የኢሰፓኮ ወይም የወደፊቱ ፓርቲ መቋቋም ለረዥም ዓመታት ከተያያዝነውና ብዙ የኢትዮጵያ ልጆችን እርስ በርስ ከሚያስተላልቀን ጦርነት አላቆ በአገራችን ሰላም ይሰፍን ይሆናል በሚል ከጉባኤው ከፍተኛ ውጤት ወይም ውሳኔ እንጠብቅ ስለነበረ ውስጣችን ሌላ ተስፋም ተሸክሞ ነበረ። በዚህ ምክንያት አዲስ አበባ ስንደርስ በተለይ የወታደሩ ልዑካን በጋራ ለመዘመር በጀነራል አበራ መሪነት መዝሙር ደርሰን አዲስ አበባ ስንደርስ ለመዘመር ተለማምደን ከተዘጋጀን በኋላ ከሲቪሎቹ መልእክተኞችም ተነጥሎ መዘመሩ ተገቢ ያለመሆኑ ታምኖበት ቀረ። በጦርነት ውስጥ ለብዙ ዓመታት በግንባር ከጠላት ጋር ተፋጦ የሚኖር ወታደር ዘወትር የሚያስበው ወይም የሚያልመው ቀሳፊው ጦርነት ቆሞ ሰላም መቼ ይመጣ ይሆን በማለት ነው። የተላክንበት የጦር ክፍልም ሰራዊት አዲስ ተስፋ ይዘውልን ይመጣሉ ብሎ ይጠብቀናል። የጦሩ ካድሬዎችም የፖለቲካ ኃላፊዎች ስለ ምስረታው ቀደም ብሎ በየግንባሩ ብዙ ለፍፈዋል። ለጦሩም በኢሰፓኮ መመስረት ለውጥ እንደሚመጣ ተስፋ ሰጥተዋል። የጉባኤው መልእክተኞችም ምኞት ለጦሩ የምንነግረው አዲስ ተስፋ ወይም ከጦርነት አዙሪት የሚያወጣን የምስራች ይዘን እንደምንመለስ ተስፋ ያደረግነው አስመራ በቆየንበት ጊዜ በየቀኑ በኢትዮጵያ ሬዲዮና ቴሌቪዥን የምንሰማውና የምናየው ስለ ጉባኤው ዝግጅት፣ የየክፍለ ሀገሩ የጉባኤ ተካፋይ መልእክተኞች፣ የውጭ ተጋባዥ እንግዶችና የሀገር መሪዎችን አዲስ አበባ መድረስና አቀባበል ነበረ። እኛም ቶሎ አዲስ አበባ ለመድረስ ጓጉተን ጊዜውም ደረሰና ለኤርትራ መልእክተኞች በተዘጋጀው የኢትዮጵያ አየር መንገድ ተጓጉዘን ሽር ጉዱ ዝግጅቱና አቀባበሉም ጭምር ለምኞታችን ይበልጥ ተስፋ ሰጭ ሆኖ አጓጓን። ውጤቱን ከስብሰባው ፍጻሜ በኋላ ገልጸዋለሁ። የኤርትራ መልእክተኞችና የጦሩ አባሎች በአንድነት የኤርትራ ልዑካን ተብለን አዲስ አበባ ቦሌ አውሮፕላን ማረፊያ ደረስን። ለአንዳንዱ አዲስ አበባን ሲያዩ የመጀመሪያ ጊዜያቸው ነበረ። የእያንዳንዱን ክፍለ ሀገር መልእክተኛ የሚቀበሉ የደርግ አባሎች ተመድበው ስለነበረ እኛም የኤርትራ መልእክተኞች በጀነራል ተስፋዬ ገብረ ኪዳን አቀባበል ተደረገልን። ለመሪዎቻችንም የአበባ እቅፍ በሕፃናት ተበረከተ። ጀነራል ተስፋዬም ሁላችንም ከአውሮፕላን እንደወረድን እንኳን ደህና መጣችሁ የሚል አቀባበል ንግግር አደረገና በተዘጋጁልን ተሽከርካሪዎች ለኤርትራ መልእክተኞች ወደ ተዘጋጀው ዋቢ ሸበሌ ሆቴል ደረስን። እያንዳንዳችን መኝታ ቤት ተረክበን መመሪያና መርሃ ግብሩ ተገልጾልን አዲስ አበባ ቤተሰብም የነበረን አስፈቅደን እኔና ጥቂቶቻችን ወደየቤታችን ሄድን።
እኔም ለዓመታት የተለየኋቸውን ቤተሰቦቼንና ልጆቼን በኢሰፓኮ ስብሰባ ምክንያት ለመገናኘት በቃሁ። ውድ የሜዳ ትረካ ተከታታዮች፣ የምስክርነት የ1966 አብዮት አጀማመር በአራተኛ ክፍለ ጦር እስከ ሰሜን ግንባር መጽሐፍ ትረካ ክፍል 27 አብቅቷል። በቀጣይ ክፍል 28ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like፣ share እንድታደርጉ፣ በቀጣይ እንድናቀርብላችሁ የምትፈልጓቸው መጽሐፍት፣ ጽሑፎች፣ መጣጥፎች እንድትጠቁሙን፣ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።